አሰላሙ አለይኩም ወረህመቱላህ ወበረካቱህ። የተከበራችሁ ሙስሊም ወንድምና እህቶች፣ በያላችሁበት ሁሉ የአላህ ስብሓነሁ ወተዓላ እዝነቱ ችሮታው ለእናንተ ይሁን። የአላህን ኪታብ የረሱልን ሱና በተከተለ ላይ ሁሉ የአላህ ሰላም ይሁን።
መውሊድ የሚከለክላችሁ ዓይንህ ይጥፋ በሉት። ሴቶች ከዚህ ስትገቡ በገንፎአችሁም በፍትፍታችሁም በሁሉም በቡናችሁም በጫታችሁም በሁሉም ዛሬ አንጥፋችሁ ማክበር እንዳለባችሁ አደራ ይላሉ።
أعوذ بالله من الشيطان الرجيم። لا حول ولا قوة إلا بالله፣ لا حول ولا قوة إلا بالله። إنا لله وإنا إليه راجعون። ሴቶች የዑለማዎች እናቶች ናቸው። የሷሊሖች፣ የአላህ ባሮች፣ የደጋጎቹ ባሮቹ ሚስቶችም ናቸው። ሴቶች ልጆች ናቸው። አክስቶች ናቸው። ዘመድ ናቸው እና የኡማው ደግሞ ክፋይ ናቸው ማለት ወይም ደግሞ ከፊል ናቸው። እዚህ ጋር ግን በሆነ በጥመት አይነት አካሄድ እየተመከሩ ነው ያለው። ማናችሁም ሴቶች በዚህ ምክር እንዳትመከሩ። ሐቂቀተን ይሄ የሚጥል ምክር ነው፣ የሚያጠም ምክር ነው፣ የጥመት ወሬ ነው፣ የጥመት ንግግር ነው። ወላሂ በአላህ ስም ነው የምምለው። ወላሂ ይሄ የጥመት አካሄድ ነው። መውሊድን አታክብሩ የሚላችሁን ሰው ዓይንህ ይጥፋ በሉት። የትኛው ሐዲት ነው እንደዚህ የጻፈው? የትኛው የቁርአን አያ ነው እንዲህ አይነት አያ ያስቀመጠው? የለም ማለት ነው አይደለም? አዎ፣ ከሌለ እንዲህ አይነትን ኮተታ ኮተት ወሬ የሚያወሩ የአይሁዳውያን ተምሳሌቶች የሆኑ ግለሰቦችን ወሬ እንዳትሰሙ በጭራሽ። ማንም እንዳይሰማ። በገንፏችሁ፣ በጫታችሁ፣ በፊትፊታችሁ፣ በጀት የመደበ ይመስላል ደግሞ እኮ፣ በፍትፍታችሁ እናስ በቡናችሁ። ላኢላሃ ኢለላህ። ዲን መብያ ነው እንዴ? ረሱል ሰለላሁ ዐለይሂ ወሰለም፣ እንግዲህ ይህ ሰው ቁርአን እቀራለሁ ይላል። አንዳንዴም ያው ድምፁ ከመስጊድም ማማ ላይ ይሰማል እንደ ነገሩ ማለት ነው። ያው ተስተካክሎ ባይቀራም ቀራሁ ይላል። ግን ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉን ስለ ቁርአን? اقرءوا القرآن واعملوا به ولا تأكلوا به፣ ቁርአንን ቅሩት ስሩበት አሉ። የትኛው አያ ላይ ተገኝቶ ነው ይሄንን ስራ የምንሰራበት? ላኪን ግን ሰውየው ሊበላበት፣ ሆዱን ሊያሰፋበት እንዲህ አይነት ምክር ይመክራል። የገንፎ ምክር፣ የፍትፍት ምክር፣ የቡና። ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን አለበት የረሱልን ሱና እንደው እዚች ጋ ያለችን እንኳን ጺሙን ቢተዋት፣ እንደው ሱናዋን ሀይ ለማድረግ እንኳን ምን አለበት? ይሄ እኮ የአይሁዶቹ አቀማመጥ እኮ ነው፣ የሱ የጺሙ አቀማመጥ። አይሁዶቹን ከልፉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኺላፍ አድርጉ። እነሱ ጺማቸው ከላይ ያለውን ነው የሚተዉት፣ እታች አገጫቸው ላይ ያለውን ጺም ሙልጭ ያደርጉታል። እነሱን እንዳትመሳሰሉ አሉ። እነሱን ኺላፍ አድርጓቸው እንጂ ነው ያሉት። እዚህ ጋር ግን እነሱን ተመሳስሎ ሙእሚኖችን ሙስሊሞችን ሙልጭ አድርጎ ይሳደባል፣ አይናቸው ይጥፋ እያለ። እንደገና መጥቶ እዚህ ጋር ቡናና ጫትን ፍትፍትን ገንፎን አዘጋጁ ለመውሊድ ይላል። ይሄማ ሆዳምነት እኮ ነው፣ ሆዳምነት። ላኢላሃ ኢለላህ። በጣም ነው የሚያስጠላው ወላሂ። እሺ፣ ሲውረገረጉ ደግሞ እዩዋቸው። ይህን መውሊድ ነው አትከልክሉ የሚሉት። ይህንን ነው መውሊድ የሚሉት። ስሟቸው፣ እዩዋቸው።
ዛሬ ነሺዳ ተብሎ እንዴት ነው የሚሉት?
ላ ሐውለ ወላ ቁወተ ኢላ ቢላህ።
አላህ አላህ እየተባለ የሙዚቃ መሳሪያና ኃይለኛ ዳንኪራ አለ።
ኢና ሊላሂ ወኢና ኢለይሂ ራጂዑን።
ኃይለኛ ዳንኪራ ነው።
ምን ላይ ደረስን? ላ ሐውለ ወላ ቁወተ ኢላ ቢላህ። ወላሂ በጣም አስደንጋጭ ሁኔታ ነው እዚህ ጋር የምናስተውለው። እንዴ፣ ሰው ለሰው ብሎ፣ ለሰው እልህ ብሎ የአላህን ዲን ይቃረናል፣ የረሱልን ሱና ይቃረናል። ሰለላሁ ዐለይሂ ወሰለም። እሳቸውማ በዚህ ጭፈራ መች መጡልን? ሰሃቦቻቸውስ ቢሆን እንዲህ አይነት ጭፈራ መቼ አስያዙን? መቼ በዚህ መልኩ አስከተሉንና ነው እንዲህ አይነቱ መውረግረግ፣ እንዲህ አይነቱ ማበድ፣ እንዲህ አይነቱ ልቅነት ከየት ነው እሱ የተገኘው? ማን ነው እሱ የሰጣችሁ ለእናንተ ይሄንን? በጣም ትገርማላችሁ ወላሂ። በጣም ገርሞ ገርሞ የሚገርም ጉዳጉድ ነው የምናስተውለው።
ምን አለ ቁርአንን ቀርተህ ብትሰራበት፣ ቀርተህ ብታስቀራ እኮ ኸይሩኩም የተባለው ኸይሩኩም መን ተዓለመ አልቁርአነ ወዓለመ ነው ያሉን ነቢዩ ሰለላሁ ዐለይሂ ወሰለም በዑስማን ብን አፋን ረዲየላሁ አንሁ በተወራው ሐዲስ ማለት ነው። እሺ ለምን ይህን አታደርግም? ለምን ይህን አታደርግም? አላህ ደግሞ በቁርአን ሰላትን እንዳትቀርቡ አለ እኮ ያኔ አየተል ኸምር ከመውረዱ በፊት ሰላትን እንዳትቀርቡ አንቱም ሱካራ ላ ተቅረቡ ሰላተ ወአንቱም ሱካራ። በጫት ተሰክሮ ሰላት ላይ ኢማም ሆኖ ለማሰገድ መቅረብ ውርደት ነው ወላሂ። ይሄ ያ ወይለክ ወላሂ። ጥሩነቱ ግን የአላህ ፍርድ መኖሩ፣ የአላህ አያያዝ መኖሩ በጀ። ይልቅ በጊዜ ቱብ ኢለላህ፣ እንዲህ አይነቱን ሰው በተውበት ምከሩት። ይህ አይነቱ ጥፋት በጣም የበደሎች ሁሉ በደል ነውና ነው። እዚህ ጋር ደግሞ አንድ ነገር እናስተውላለን። እስኪ ዘፈን ማለት ነው። ነቢዩላህ ዩሱፍ የጌታ ልጅ ጌታ ይላል። ታዲያ እዚህ ጋር ኢየሱስ ጌታ ነው፣ የጌታ ልጅ ነው የሚሉትን ሰዎች ምኑ ላይ ነው ልክ አይደላችሁም ብለን የምንለው? ባለፈው ጊዜ የተቀረጸው ቪዲዮ 72ኛው አያ ላይ لقد كفر الذين قالوا إن الله هو المسيح ابن مريم፣ አልመሲህ እብኑ መርየምን አላህ ነው ያሉ ሰዎች በእርግጥ ክደዋል አለ አላህ። وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። ይህን ያስተማረው ተውሂድ ብሎ አላህ መሰከረለት።
ያው ንግግሩ እንደሰማችሁት ነው። ሼህ መሐመድ አወል ሀምዛን ነው የሚተቸው። አንደኛ ነገር ዳዕዋ ሲደረግ እንዲህ አይደለም የሚደረገው። እንዲህ የተሳለቁ እንዲህ እንዲህ ወላሂ አይደረግም እንደዚህ። አላህ ስብሐነሁ ወተዓላ ቁርአን ላይ ያለው ادع إلى سبيل ربك بالحكمة والموعظة الحسنة። አንደኛ ይሄ።
ቀጥለው وجادلهم بالتي لحظة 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 يا أخي، وجادلهم بالتي هي أحسن ለማን ነው? ለነሳራዎች ነው። እኔ ለዚህ ሰውዬ እኮ ዳዕዋ አይደለም እያደረግኩለት ያለሁት፣ እየሰራው ያለውን ቆሻሻ ስራ ነው እያጣጣልኩ ያለሁት እንጂ ዳዕዋ አይደለም ማድረግለት። ሼኽ አልከው እኮ ምን ያስፈልገዋል ዳዕዋ ለሱ? جدال بالتي هي أحسن ለሱ ነው የሚያስፈልገው? لا حول ولا قوة إلا بالله። ወደ በኋላ ላይ ደግሞ ተማር ትላለች። ትምህርቱ አይጠላም።
ቁርአን ላይ ምን ይላል? ورتل القرآن ترتيلا፣ ቁርአንን አስተካክለህ ልክ እንደወረደው አድርገህ በተጅዊድ አስተካክለህ አንብብ ይላል።
አይደል?
መጀመሪያ ያንን መተግበር አለብን።
Okay፣ እዚህ ጋር አያውን አልጠቀስክም እኮ። አያውን ጠቅሰህ የተሳሳትኩበትን ቦታ መንገርህን በጣም እወደዋለሁ እኔ ሐቂቀተን። ምክንያቱም ሰው ሁሉ ፍጹም አይደለም። በንባብ ስህተት ሊመጣ ይችላል። በትርጉምም ደረጃ ስህተት ሊመጣ ይችላል። መርሳት ሊኖር ይችላል። ግን አልጠቆምክም። የቱ ጋ ነው ስህተቱ? በተጅዊድ ያልተቀራው ናቅስ የሆነበት ቦታ ምኑ ጋ ነው? አልተናገርክም። ስለዚህ ችግሩ አንተው ጋ ነው ያለው ማለት ነው። የመቀበል ችግር ስላለብህ ነው። ቀድመህ ደግሞ ሼህ መሐመድ አወልን ነው እንዲህ የሚተቸው አልክ። ሼህ መሐመድ አወል የምትለው ግለሰብ ነቢዩ ያልተናገሩትን መናገሩን መጥቀሱ ለምን ፈራህ? ለምን ፈራህ? አጎት ናቸው ወይስ ደግሞ የመድረሳ ባልደረባህ ናቸው? ወላ የመንዙማ ባልደረባ? ለምን ፈራህ? ከሰዎች ፈርተህ የአላህን ዲን ሐቅ ረገጥክ አንተም አብረህ ማለት ነው። እዚህ ጋር መጥተህ ሌላ ትችትና እርምት ልሰጥ ትፈልጋለህ።
ትምህርት ስህተት አለ።
ምኑ ጋር?
ምክንያቱም ከቁርአን ጋር የሚጋጭ ነው። ያመጣውም ደሊል ለዚህ እንትን የሚሆን አይደለም።
እንትን ምን?
ምክንያቱም ቁርአን ላይ አላህ ስብሐነሁ ወተዓላ ሱረቱ ዩሱፍ ላይ ምን ይላል? وقال للذي ظن أنه ناج منهما اذكرني عند ربك። እንግዲህ ሰይድና ዩሱፍ ዓለይሂ ሰላቱ ወሰላም ሁለቱን ሰዎች ህልማቸውን ከፈቱላቸው በኋላ ከዛ በኋላ አንደኛውን ምን ይሉታል?
ዓለይሂ ሰላም
ይወጣል ብለው እንግዲህ ነፃ ይወጣል ብለው የፈቱለትን ግለሰብ ምን ይሉታል? وقال للذي ظن أنه ناج منهما اذكرني عند ربك፣ ጌታህ ዘንድ ሄደህ አውሳኝ። ጌታህ ዘንድ የሚሉት እዚህ ጋር ንጉሱን ለማለት ነው። ሙፈሲሮች ጋር ሄደህ መመልከት ትችላለህ። فأنساه الشيطان አላህ ስብሐነሁ ወተዓላ ሸይጣን
ቆይ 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 ቆይ፣ ኧረ ቆይ ቆይ ቆይ፣ አንዴ ጠብቀኝ። እና ይህን ስላለ ነቢይላህ ዩሱፍ ጌታ ተባለ፣ የጌታ ልጅስ ተባለ። ነቢዩ አንድም ሐዲስ ላይ የጌታ ልጅ ነው ብለውታል? ከነቢይነት ደረጃው ሌላን በወረደላቸው ቂሳው መሰረት፣ በሱረቱ ዩሱፍ ውስጥ በሚገኘው ቂሳ መሰረት ለነቢይላህ ዩሱፍም ይሁን ለአባታቸው ለያዕቁብ ዓለይሂም ሰላም የጌትነትን ደረጃ ረሱል ሰጥተዋል ወይ ነው። አንድ ይሄን አምጣ። ሁለተኛ ጌትነት የማን ነው? የአላህ ብቻ ነው ጌትነት። ፈጣሪነት የሌለበት ጌትነት፣ አስተዳዳሪነት የሌለበት፣ ገዳይነት የሌለበት፣ ቻይነት የሌለበት፣ የበላይነት የሌለበት ጌትነት ጌትነት አይደለም። ለማንም ቢሆን ለማንም። አንተ ለምን ጌታ ዩሱፍ አላልክም? ሰይድና ዩሱፍ አልክ እኮ። ሰይድ መባል ይችላል። ምንም ችግር የለውም። እሱ አለቃ አለ ማለት ነው። ጌታ አዑዙ ቢላህ፣ ከእንዲህ አይነት ንግግራችሁ በአላህ እጠበቃለሁ እኔ። አንተም መጣና እዚህ ጋር ያው የምን ምስክር ነው የሚባል ነገር አለ ማለት አልፈልግም። እንደዚህ አይነት እይታ ነው ያየሁብህ። ሐቂቀተን አድል መኖር አለበት። ግን ለሐቅ ከሆነ ቆመህ ምላሽ ልሰጥ የመጣኸው ነገሮችን በቦታ ቦታቸው ላይ አስቀምጥ። በቦታ ቦታቸው ላይ ተሳስቼም ከሆነ የኔን መስጠት አስቀምጥ እዛው ላይ። አሁን እዚህ ጋር ላንተ አካሄድና ሼኼ ላልከው ወገን ጎን ጥበቃ ይመስላል አካሄድህ። በጣም የሚገርም ነው። ዩሱፍ እስር ቤት በነበረበት ሰዓት እንዲህ እንዲህ ብሏችሁ ነው ነበር፣ ጌታችሁ ጋር ሄዳችሁ። እሱማ ሰዎች በተለምዶ እዚህ ሰፈራችን ላይ ይሉ የለ እንዴ? ጌታ እንደምን አደሩ ይሉ የለ እንዴ? ኮፍያ እያወለቁ ዝቅ እያሉ የዚህ ቤት ጌታ ማን ነው? የዚህ ንብረት ጌታው ማን ነው ይላሉ እኮ። ጌታው ማን ነው? ለንብረቱ አንድ ሰው ጌታ ሊሆን ይችላል፣ ኃላፊ ሊሆን ይችላል። ግን ነቢ ሙሳ ማለት አንቢያዎቹ ማን ናቸው የሚሆኑ? ዩሱፍም ሆነ ያዕቁብ በጌትነት ደረጃ አልተጠሩም። በነቢይነትና በሙርሰልነታቸው ነው የሚታወቁት። የሌላቸውን ቦታ መስጠት አትችልም። ለእሱም ደግሞ እንዲህ አይነት ምስክርነት ልትሰጥ አይገባህም፣ አይገባህም። ደግሞ ከየት ነው የጀመርከው? ከሱ ጀመርክ። ለምንድን ነው መጀመሪያ መን ከዘበ ዐለየ ሙተዓሚደን ፈልየተበዋእ መቅዓደሁ ሚነ ናር ያሉትን የረሱልን ዓለይሂ ሰላቱ ወሰላም ሐዲስ ለምን ትክክል ነው? አዎ መሐመድ አወል አንተ እንዳልከው ሼኽም በለው መሐመድ አወል ይሄን ነገር መናገሩ ስህተት ነው፣ ነቢያችን አላሉም ብለህ ለምን አላስቀመጥክም? ይሄንን ወደ ኋላ ላይም አላስቀመጥክም።
ደገመው።
የሚገርም።
ጌታው ዘንድ ሄዶ እንዳያወሳ ሸይጣን አስረሳው። ጌታው እዚህ ጋር የምትለው ቃል ንጉሱም የተፈለገው የቁርአን አስተምሮ هكذا ነው። ረብ የምትለዋን ቃል የቤት አለቃ ወይንም ደግሞ ንጉስ ለሆነ ሰው የተለያዩ ነገራቶችን ለፍጡር እዚህ ጋር ቁርአን እየተጠቀመ ነው። አንተ ግን መጠቀም አይቻልም ብለህ እሳቸው ሰይድና ዩሱፍን የጌታ ልጅ ጌታ የአለቃ ልጅ እሳቸው አለቃ ናቸው። ከዛልከ አለቃ ልጅ ሰይድና ያዕቁብ አለቃ ናቸው።
አዎ ተረጎምክላቸው አሁን አይደል? አዎ አሁን አስተካከልክላቸው። ለሼክ መሐመድ ማን ነው ሀምዛ ነው ምናምን አስተካከልክላቸው ማለት አለቃ አልክ። እስኪ ጌታ በል አንተ። ነቢዩላህ ዩሱፍም ነው አባታቸው ጌቶች ናቸው በል እስኪ። ምናልባት ልትል ትችላለህ። ምክንያቱም ሰዎችን ጌቶች በማለት የለመድክ ስለሆንክ ጌታ ልትል ትችላለህ። በጠሪቃ ሼህ መስመር ላይ ያለህ ሰው ስለሆንክ ማለት ነው። ይሄን አውቃለሁ እኔ በደንብ። ግን እዚህ ጋር የማይቻልን ነገር ይቻላል ብለህ አታውራ፣ አታውራ። እንዴ ለባሪያ ጌታ መባሉ ከበኒ እስራኤሎች ቂሳ ማግኘት ትችላለህ እኮ። ለባሮቻቸው አሳዳሪዎቻቸው አሳዳሪዎች ጌቶች መባል ይችላሉ። ለምን? እንደ ከብት እንደ እንስሳ ስለሚያሳድሯቸው ነው። እዚህ ጋር እኮ ነቢይ ዩሱፍንና አባቱን የጌታ ልጅ ጌታ ነው እኮ ብሎ ነው ሸምጥጦ እኮ ነው ያወራው። ይሄም አነሰና እንደገና ነቢዩ ያልተናገሩትን የኔን መውሊድ ተጠርቶ የቀረ እንደገና ደግሞ ሰምቶ የቀረ እኔን የጠላኝ ነው ብለዋል። ማን? ነቢያችን ሰለላሁ ዐለይሂ ወሰለም አለ። ማን ባለበት ቦታ? ዑለማዎች ባሉበት ቦታ፣ ከጀርባው ዓሊሞች በተቀመጡበት ቦታ። ሲቀጥል ይሄን ተናገረ። መጀመሪያ መግቢያው ምን ብሎ ነበር? ይሄ ግን ሐዲት አይደለም ነግራችሁ ከዑለማዎች ንግግር ነው። ከዛስ መጨረሻ በምን አሳረገው? ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል። ኧረ እባክህ ወላ ተኩን ሊልኻኢኒነ ኸሲማ ይላል አላህ። ተጠንቀቅ፣ ጥንቃቄ አድርግ please። መልስ ለመስጠት መምጣትህ ጥሩ ነበረ፣ ግን የግብ ዕድል የለህም። አሰጣጥህ ትክክል አይደለም።
ወይም ደግሞ አረበኛ እማታውቅ ከሆነ ዝም ማለት ነው በፈትዋ ውስጥ አለመግባት ነው።
አይደል?
ልክ እንደ ድሮ እንግዲህ ክርክርህን መቀጠል ነው። ወይም ደግሞ የዳ ዑለሞች ስር
እንደ ድሮ ክርክር ላልከው እሱም ስህተት ነው የምትል ከሆነ እጠብቅሃለሁ። ሰዓት ይዘን በጋራ እንወያያለን በሱ ላይ ደግሞ ማለት ነው። እሱ ጋር ለነገሩ ትንሽም መራመድ አትችልም። አንተ ትንሽም መራመድ አትችልም። ብትችል ኖሮ ወጃዲልሁም ቢለቲ ሂየ አሕሰን ያለው አላህ። ይህንንም ጅዳል ጠላኸው ማለት ነው። እንደ ድሮ ተከራከር አልክ። ሱብሓነላህ። በዚህ ክርክር በዚህ ጥሩ በሆነች ውይይት የሰለሙ ሰዎችን ቁጥር አንተ አታውቅም። አላህ ሂዳያ የሰጣቸው እኔን ደግሞ ለሂዳያ ሰበብ ያደረገላቸውን ሰዎች ብዛት አታውቅም። እንደ ድሮ ክርክርን ቀጥል። የምከራከረው በምንድን ነው? በቁርአን አያ እኮ ነው፣ በነቢዩ ሐዲት እኮ ነው። ከኪሴ ባወጣሁት በማንዙማ ጭፈራ አይደለም እኮ፣ በቀረርቶ አይደለም። ግለሰቦችን ጌታ እያልኩ አይደለም የምከራከረው። ሰዎችን ጌታ አትበሉ፣ ጌትነት የአላህ ብቻ ነው እያልኩ ነው። ወሁወ ረቡል ዓለሚን ሁወ አላሁ ዐዘ ወጀል። ማንም አይደለም ጌታ የሚባለው። አዎ አሁንም እከራከራለሁ እኮ፣ ይህንን እቀጥላለሁ። እንዲህ አይነት ወጣ ብላችሁ ሳገኛችሁ ደግሞ እናንተ ጋርም እመጣለሁ። አፈ ዝም በል። ኧረ እባክህ ዝምታ አይደለ እንዴ ለሸይጣን የሚመቸው? ሐቅን አውቀው ዝም የሚሉ አይደሉ እንዴ ከሸይጣን ሳሂቦች ውስጥ? እዛ ውስጥ ምናልባት ያለህ ከሆንክ ውጣ፣ መውጣት አለብህ።
ገብተህ መጠየቅ ነው። አይ መታ ከሆነ ይሄ ቁርአን ገብተህ እይ። አዎ ከዛሊከ እንደዚህ ለመተቸት ከሆነ ቀድመ መማር አለብን። ሳትማር በፊት እንትን አትበል።
እሺ ጥሩ፣ መማር አለብህ ያልከውን ሐቂቀተን በጣም ነው ደስ የሚለኝ። ተማር የሚለኝን ሰው በጣም በአክብሮት ነው የምሰማው። ትምህርት ከሁሉ ነገር በላይ ነው። ላ ያዕዲልሁ ሸይ ብለዋል ኢማም አሕመድ ብን ሐንበል ዓለይሂ ረሕመቱላህ። አልዕልሙ ላ ያዕዲልሁ ሸይ፣ ምንም ነገር ዒልምን የሚቀድምም ሆነ የሚተካከለው ነገር የለም ብለዋል። አዎ በዒልም ላይ እንዲህ ስንመካከርማ ደስ ይላል እኮ። ግን ተማር አልክ፣ ጥሩ፣ ምን ልማር? ደላኢለል ኸይራትን ልማር ወይስ ደግሞ ኪብሪቱል አህመርን ነው መማር ያለብኝ? ወይስ ደግሞ የጥቤ ክታብ ነው መማር ያለብኝ? መማር ያለብኝ እኔም ሆንኩ አንተ ኪታብንና ሱናን፣ ኪታብንና ሐዲስን ነው መማር ያለብን። በማን ፋህም መውሰድ አለብን? አላ ፋህም ሰለፍ ሳሌሕ፣ በሰለፎቻችን ግንዛቤ፣ ቁርአኑን በተነተኑ በፈሰሩት በሰሃቦቹ በእነሱ ግንዛቤ ላይ ከሆነ it's okay፣ ይመቸኛል። እኔ እንማር፣ ተማር አንተም እኔም ከዛ መስመር ዝንፍ ላለ ማለት ነው ጥረቴ። ምናልባትም ከዕድሜም አንጻር ከወሰድን ከአንተ በስተፊት ምናልባት አሊፍ ቆጥሬ ይሆናል። በቃ በጥሩ ሰላማዊ በሆኑ ኡስታዞች፣ አቂዳቸው ሰሊም በሆነ መሻይኾች ማለት ነው። አረብኛ ማታቅ ከሆነ ተማር። እማታቅ ከሆነ ነው ያልከው። እዚህ ጋር የተሳሳትከው ነገር አለ፣ ይሄን አስተካክል። በዚህ በኩል ደግሞ ያልከው ነገር አዎ፣ ምናልባት አካሄዱና አባባሉ አንተ ባልከው መስመር እኔ አልስማማም፣ ትችላለህ እኮ ያንን ማለት። ነገር ግን ሰውየው የተናገረው ደግሞ እዚህ ጋር አዎ ድክመትና ስህተት አለበት ማለት ሲገባህ እዚህ ጋር መልስ ነው ልትሰጥ የመጣኸው? እኔን ልትመክረኝ ነው የመጣኸው? ወይስ ደግሞ ሼኼ ያልከውን ወገን ከፍ ከፍ ለማድረግ ነው ሐሳብህ? የለም፣ በእንዲህ አይነትማ ከፍ ማለት የለም እኮ። እና እዚህ ጋር እኔ የምመክርህ ነገር ቢኖር የአቂዳ ኪታቦችን ቅራ ቅራ፣ የአቂዳ ኪታቦችን ከሽፍ ሹብሃትን ቅራ፣ በደንብ አድርጎ ውስጥህን ያጥብልሃል። ኪታቡ ተውሂድን ቅራ። ሼኽ መሐመድ ብን አብዱልወሃብ የጻፋትን ከኡሱሉ ሰላሳ ጀምረህ ቅራ። ኪታቡ ተውሂድንም ቅራ፣ ፈትሑል መጂድን ማለት ነው። በደንብ ቅራ። ቀዋኢዱል አርባዓን ቅራ። ቁርአን ተፍሲርን በትክክለኛ ሙፈሲር ከስሩ ሄደህ አቀርቅረህ ቁጭ ብለህ ተማር ተፍሲርን። ያኔ ጥሩ ሰው ትሆናለህ፣ ትስተካከላለህ ማለት ነው። አሁን ግን ከነምናምንህ ነው የመጣኸው እዚህ ጋር። ስለዚህ ጥንቃቄ አድርግ። እኔ በዚህ እመክርሃለሁ። አላህ ሂዳያ ይስጥህ ለመሰሎችህም ጭምር።